ተረጋጋ፣ ተረጋጋ።
አንተ ባለጌ፣ አንተ ባለጌ፣
አንተ ተረጋጋ። አንተ አፍህን አትክፈት። በቃ አፍህን አትክፈት፣ አፍህን አትክፈት።
ወይ አንተ ባለጌ።
ሌንሳ፣ ሌንሳ ተይ።
ይቅርታ ይኸው፣ እሺ፣ በድጋሚ እሺ፣ ይቅርታ ልጠይቅሽ። እሺ ይቅርታ፣ ይኸውና እኮ እሺ ይቅርታ
ይኸውልህ አይደለም እህቴን ነው እንደውም ይቅርታ መጠየቅ ያለብህ።
ይህንን ነገር ፈርተ ነው አንተ እብሪት የተሞላብህ ሰው ነህ። በቃ እብሪተኛ ነህ።
ከማን ጋር ነው የምትይው? እንደዚህ ከሆነሽብኝ አታውቂም እኮ አንቺ እኔ
አዎ ችያለሁ፣ በጣም ብዙ ነገር ችያለሁ። ብዙ ነገር ስታደርግ እኔ ማለት ሌላም ጊዜ መቶኝ ያውቃል።
እስካሁን ስለተጎዳች አሁን ለምን ወጣ ነው እውነቱ?
ማለት እኔ
ውጣ፣ ክስ እንዳይመሰረትብህ ከፈለክ ውጣ፣ ውጣ።
እኔ ማለት በእኔ ጦስ ምክንያት ነው አሁን እህቴን ራሱ የሆነ ነገር እንዳያደርጋት በጣም ከባድ ስጋት ላይ ነው።
እንቆቅልሽ የሆነብኝ ነገር ይሄ የማህፀንሽ ህመም የምዕራባውያን የአውሮፓውያን sexual ነገር ነው ያልሽኝ ምንድን ነው? እስቲ ግልጽ አርጊልን እስቲ ምንድን ነው?
እና ያልተገባ ነገር እዛ ያየውን ነገር በሙሉ እኔ ጋ አዎ እንዴ እኔ ጋ ካልሞከርኩ አይነት ነገር ይላል።
እዚህ ካልሞከርኩ ይላል።
እና የሚገርምህ ነገር እንደውም የሆነ ሰዓት ላይ ለፌስቱላ ህመም ሁሉ ተዳርጌ ነበረ። በጣም ከባድ ነው። እንዴት መናገር እንዳለብኝ አላውቅም። ማለት የውስጤን ህመም እየቀሰቀስክብኝ ነው ያለሁና የፊስቱላ ህመም ታማሚ ሆና ድጋሚ ሌላ ጥቃት ሊፈጽም የሚችለው አንድ ህሊና ያለው ሰው ይህንን ነገር ሊያደርግ ይችላል? ሄድኩኝ ሕክምና በቃ የሌለ ነው እንትን ያሉት ማለት ልክ ፈልጌ ሁሉ እንዳደረግኩት አይነት ነገር ነበር የመሰላቸው መጀመሪያ ላይ ማለት ነው። መታገስ ነበረብሽ፣ እንዴት ራስሽን አትፈልጊም ወይ? ነገ ልጅ መውለድ አትፈልጊም ወይ?
ሄሉዬ
ደግሞ ልታስመስል ትሞክራለህ እንዴ? ጭራሽ ምንድን ነው ያደረኩት ማለት ንገረዋለሁ።
አይደለም። ምንድን ነው ያደረኩት?
እሱ ያደረግከው ነገር
አንቺ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሄሉዬ ተረጋጊ። ገበናችን በአደባባይ ምንድን ነው
ነገር ንገረዋ። ስታደርገኝ የነበረውን እያንዳንዱን ነገር ንገረው።
አውቃለሁ፣ እንከባከብሻለሁ። አይ አይደለም እኮ ሚኪ፣ እንዴት መሰለ ማለት እኔም እኮ አንዳንዴ ነገር ህመሙን ከነገረችኝ
አንተ ባለጌ የእህቴ ህይወት ላይ ተጫወትክባት አይደለም?
ምንድን ነው ነግራሽ ነው?
አሁን ነገረችኝ እኮ ሚኪ፣ ሁሉንም ነገር ነገረችኝ እኮ ሚኪ። በጣም ባለጌ ነው የሰው መኖር የሌለበት ሰው ነው የሰው።
ሰላም ጤና ይስጥልን የጎጆ ቲዩብ ተመልካቾች እንደምን ቆያችሁ? ሚኪ ነኝ። ውድ ተመልካቾች እንግዲህ ለመጨረሻ ጊዜ ትዝ ይላችኋል የተለቀቀውን ቪዲዮ ላይ እንግዲህ እዚህ ቤተሰብ ላይ ጸብ ተፈጥሮ ነበር። በተለይ እኔ ከሱ ጋር ስደባደብ ነበር በስነ ስርዓት። ምክንያቱም እንደ ባል ሳይሆን act የሚያደርገው ነገር በቃ ሚስቱን የሆነ እንደ ሸቀጥ የሆነ ነገር እንደ ገዛት በቃ ሁሉ ነገር በሚስቱ ላይ ሁሉ ነገር የማድረግ ስልጣን እንዳለው እንደዛ ነበር እንትን ሲል የነበረው። እንደውም የሆነ ሰዓት በቦክስ ያው ያን ያክል የከፋ ቦክስ ባይሆንም በስሱም ቢሆን እንደዚህ ምን አገባ በእኔ ሚስት እያለ እንዲህ በቦክስ ሲመታት ነበር። እኔ የዛ ሰዓት በቃ በጣም ተናድጄ ነበር። ማለት እንደውም እዚህ ስራ ላይ ሰው ሊያያዝ ይችላል እንጂ በሰለጠነ ዘመን በ21ኛው ክፍለ ዘመን ሚስቱ ላይ እጅ ሲያነሳ እኔ ዝም ብል እንኳን ካሜራማኑም ዝም አይልም ነበር። ያው እኔና እሱ እንግዲህ በጸብ ነበር የዘጋ ነው። እንግዲህ ተያይዘን ስንጣላ ነበር፣ ስንደባደብ ነበር። እንግዲህ እኔ ካረከው ነገር አንጻር እኔ ያረኩት ነገር እኔ ያ ነገር ይቅርታም አልጠየቅኩም። እንደውም እሱም ያው ይቅርታ ጠይቋል ማለት አይቻልም፣ ግን እንዴት ነው ስላለው ነገር ዙሪያ ማውራት እንደሚፈልግ ቀጥሮኝ ነው እዚህ የጠራኝ። ስለዚህ ሌላ ነገር የምታስብ ከሆነ ልንገርህ፣ ትናንት ከወሰድነው እርምጃ ያልተናነሰ እርምጃ ነው የምንወስደው። አሁንም ቢሆን ይኸውልህ ተረጋግተህ ጸባይኛ ሆነ ብታወራ ነው የሚሻልህ። የማይሆን ነገር ውስጥ አትግባ። ሲጀመር ጉዳዩን ደግሞ ከአሁን በኋላ ማለት ነው በስነ ስርዓት ጉዳዩን serious አድርገን ያዝነው። ስለዚህ ምንም አታመጣም። አንተ አንድ ስነ ምግባር እንዳለው አንድ አስጠኝ አይደለም እየሆንክ ያለኸው። ገብቶሃል?
እሺ በጣም ይቅርታ፣ እውነት ለተፈጠረው ነገር ሁሉ በጣም ይቅርታ። ማለት ስሜት ገፋፍቶኝ ነው ወደዚያ የሄድኩት እንጂ እኔ እንደዚህ አይነት ነገር ለማድረግ አስቤ እንዳልሆነ ያው እናንተም ታውቃላችሁ። የምር እንደዚህ አይነት ነገር ለማድረግ አልነበረም ሀሳቤ። ግን ያው በጣም ከመናደዴ የተነሳ እንደዚህ አይነት ነገር ለማድረግ ተገድጄ ስለነበር ነውና ብቻ ግን በጣም አጥፍቻለሁ፣ ይቅርታ።
ይቅርታ ማለት ትልቅነት ነው። ግን ልንገርህ፣ ዛሬም ባለቤትህንና እህቷን ከማስገባታችን በፊት ካንተ ጋር ላውራ ብዬ ነው። ምክንያቱም አንተ ነህ ሳይነጋ ከነሱ ስልክ ተቀብለ የደወልክልኝ መምጣት አለብህ ብለህ በ3 ሰዓት እዚህ እንድደርስ ያረከኝ በአንተ ምክንያት ነው። ስለዚህ መጀመሪያ ከአንተ ጋር አወራለሁ፣ እነሱንም አስገባለሁ። ወደዚህ ስመጣ የሚስት እህትንም ተዘጋጂ ብያታለሁ። ሌንሳንም ሌንሳን ይዤ መጥቻለሁ። ባለቤትህም ትገባለች። ባለፈው የጀመርነው ጉዳይ አለ። በጣም ብዙ የምናወራቸው ጉዳዮች አሉ። ገብቷል። ስለዚህ በሰላማዊ መንገድ ታወራናለህ። ካሜራማን ሌንሳንና ባለቤቱን ሄርሜላን አስገባልኝ እባክህ። እስከዛ የምታወራው ነገር ካለ ቀጥል፣ እየሰማው ነው።
እሺ ያው እንዳልከኝ አደርጋለሁ። ማውራት ያለብኝን ነገር እሺ ግልጽ ሆነን ለማውራት እንዴትም ብለን እንሞክራለን። ይምጡና ያለውን ነገር አብረን እናያለን። ችግር የለውም። የምጠይቅን ነገር ሁሉ ልመልስልህ ፍቃደኛ ነኝ።
ግቡ፣ ሌንሳና ሄርሜላ ግቡ፣ እባካችሁን ግቡ። ሄርሜላ እንዴት ነሽ? ሰላም ነው?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነበር?
ያው እንግዲህ
ትናንት ደባሪ ነገር ተፈጥሮ ነበር። ባለቤትሽ ያው አንቺ ላይ ሰንዝሮ ነበር። እንግዲህ ቡጢ ነው።
ያው ግን በዚህ አጋጣሚ እውነት ሚስቴ አንቺንም በዚህ አጋጣሚ ይቅርታ ልጠይቅሽ፣ በጣም ይቅርታ። እሺ ያው የሰው ልጆች ነንና ከሰው ልጆች መካከል ጥፋት አይታጣም እና በእውነት በጣም ይቅርታ እንዲህ ማድረጌ በሰው ፊት አንቺን ማዋረዴም ተገቢ አልነበረም። ብቻ በጣም ይቅርታ። እሺ በጣም ይቅርታ።
በጣም ከባድ ነው ማለት እኔ እንደዚህ ያደርጋል ብዬ ጭራሽ ላስብም ልጠብቅም አልችልም ነበርና
ስታለቅሺ ሌሊቱ ሙሉ ስታለቅሺ እንዳደርሽ ሰምቻለሁ።
እንዴ በጣም አዎ። ማለት እኔ ሌላ ሰው እንኳን ሊያጠቃኝ እንኳን ቢችል ይጠብቀኛል ብዬ የማስበው ሰው ጭራሽ እሱ እንደዚህ አይነት ነገር ጭራሽ እጁን እኮ ነው እኔ ላይ ያነሳውና በጣም ከባድ ነው የነበረው ስሜት በጣም ከባድ ነው።
ፊትሽም ልክ አይደለም።
በጣም ነው የተሰማኝ እውነት ለማውራት።
ሄርሜላ የምር ለዚህ ነገር እኮ ነው ይቅርታ የምልሽ። አሁን እንደገና እንዲነሳ አልፈልግም ይሄ ነገር እና በጣም ይቅርታ እያልኩሽ ነው።
አንተ የልብህን ካደረስክ በኋላ ይቅርታ ምናምን ትላለህ እንዴ?
ላለፉት ነገሮች ማታም እኮ ጠይቄሻለሁ፣ ማታም ጠይቄሻለሁ፣ ማታም ጠይቄሽ ነበር። ይኸው እንደገና አሁንም በድጋሚ ጠይቄሻለሁ።
አንተ እኮ ጭራሽ
እንኳን ሌላ ነገር ተቻችለን ኖረን የለ እንዴ?
ይቅርታ የማይሽረው ነገር እኮ ነው ያደረግከው አንተ እንዴ። እኔን በእኔ ላይ እኮ ነው እጅህን ያነሳው።
አይደለም እኮ ከዚህ ውጪ ሌላ ነገሮች በብዙ አይነት ነገሮች እንኳን ሲከሰቱ እኮ ብዙ ነገሮች ሲከሰቱ እዚህ ቤት ውስጥ ተቻችለን ኖረናል አይደለ?
በሚስት ላይ እንዴት ቆይ
ቃል ኪዳናችን እንኳን እኮ ከዚህ በፊት እኔና አንቺ ስንገናኝ በይቅርታ እንድንተላለፍ ምንም አይነት ነገር ቢገኝ ምንም አይነት እንከን ቢገኝ ተባብለናል አይደል?
እና እንደ እባብ እየቀጠቀጥከኝ ነው እንዴ?
እንደገና እኮ
ጭራሽ ምንም ነገር ቢፈጠር ይቅርታ ምናምን ነገር
እንደዛማ ነገር እንብላ ከተባለ እኮ አንቺ እኮ እቤት ያመተሽ እኮ ነው ያስደበደብሽኝ።
ያደረግከው ነገር ነው ቤት ሰው እንዲመጣ የሆነው።
ነገሩ አይነሳ።
የልብህን ካደረስክ በኋላ እንደ አዲስ ወደኋላ ደግሞ እንደገና እንትን ይቅርታ ትጠይቃለህ። አንተ ራስህ አታፍርም?
ሴትዮ ብለሽ ብለሽ መጀመሪያ ይዘሽው የመጣሽው እንኳን አንቺ እንደሆንሽ
እህቴ ናት፣ ገባህ? እህቴ ናት።
እየጠየኳችሁ ነው።
ስለዚህ ሴትዮ ምናምን አትበላት፣ ገባህ?
ይቅርታ እየጠየኳችሁ
ነው። እንግዳ ነው መሀላችን ያለ፣ በስነ ስርዓት አውራ።
እሺ፣ ይቅርታ ይቅርታ ይቅርታ። ነገር እንብላ ከተባለ ግን እናንተ ናችሁ ይዛችሁ መታችሁ ቤት ያስደበደባችሁ።
አንተ ያደረግከው ነገር ቀላል ነው እንዴ? ምንድነው
እናውራ ነው ያለ። መጀመሪያም እኮ በስነ ስርዓት እናውራ፣ በክብር ቁጭ ብለህ እንነጋገር ነው ያለ። አንተ ነህ እኮ እምቡር እምቡር ያልከው።
ሀገር እያዝልኝ
ጭራሽ ታወራለህ። ልጅቷ እንደዛ ደብድባ ስታበቃ ደግሞ እንደገና
ለአንቺ ነው ችግር የለውም። ሚስቴ ግን ሄሉ
ይኸውልህ ምን አለ መሰለህ፣ እኔን ይቅርታ ከማለት በፊት እህቴን ነው ይቅርታ ልጠይቅ የሚገባው
የልቡን ካደረሰ በኋላ
እኮ ይልኝ። እሺ ይቅርታ፣ ይኸው እሺ፣ በድጋሚ እሺ ይቅርታ ልጠይቅሽ። እሺ ይቅርታ፣ ይኸውና እኮ እሺ ይቅርታ
ይኸውልህ አይደለም እህቴን ነው እንደውም ይቅርታ መጠየቅ ያለብህ። እህቴን እኔ እህቴን ይቅርታ እንድጠይቅ
ይቅርታ እሺ፣ ይኸው እሺ፣ አንቺንም እሺ ይቅርታ፣ ይኸው ይቅርታ፣ እሺ እሺ ይቅርታ።
ውድ ተመልካቾች ጠዋት ደውሎልኝ ስለ አንድ ጉዳይ አውርተናል። በተለይ በዚህ ሰሞን social media ላይ የምንሰማው የእህቶቻችን ጥቃት ማለት እኔ ከሴት ነው የተወለድኩት፣ ከወንድ አይደለም የተወለድኩት። እህት አለችኝ። ስለዚህ ሴት ልጅን የምጠላበት ምክንያት ሊኖር አይችልም በምንም ተአምር። ማለት ሴትና ወንድ እኩል አይደሉም፣ ሴትና ወንድ አንድ አይደሉም። እኩል አይደሉም ማለት የተለያየ እንትን ናቸው፣ ሁለቱም አይበላለጡም። እና ሰሞኑን ደግሞ እየተፈጠረ ያለ ነገር በዝቷል። እንደዚህ አይነት ነገር ይሄ የሴት ልጅ ጥቃት ያው እኛ እርስ በእርሳችን ተባብረን ይህንን ነገር የማናስቆም ከሆነ ነገሮች እየተባባሱ ነው የሚሄዱት። ስለዚህ ጠዋት ቆንጆ ነገር ነግሬው ነበር። ምናልባት ሚስት ላይ ያደረስከው ጥቃት ቡጢው ያውም እኛ ፊት በካሜራ ፊት እስከ 4 እና እስከ 5 ዓመት እንደሚያሳስረው እኔ ከልብ እንዳልሆነ አውቃለሁ። በነገር ላይ ጣልቃ አልገባም ብዬ ነው። ከልብ አይደለም ይቅርታ እየጠየቅህ ያለኸው ባለቤትህንም ይህንን ነገር ፈርተ ነው። አንተ እብሪት የተሞላብህ ሰው ነህ። በቃ እብሪተኛ ነህ።
ሲጀመር እኮ የሚገርምህ ነገር ሚኪ ማታ እንደዛ እያለቀስኩ ምናምን አታድርቂ ለተኛበት ምናምን እኮ ነው ሲለኝ የነበረው። አሁን ላይ በዚህ ልክ ሲያስመስል እኔ በጣም ገረመኝ።
ይቅርታ ብዬሽ የለ እንዴ?
ስለምን ይቅርታ ነው የምታወራው አንተ?
አንተስ ውጪ ላይ አውርተን የለ እንዴ? በይቅርታ ይሄንን እንለፈው ተባብለን የለ እንዴ? እንዴት ነው እንደዚህ አይነት ነገር የምታደርገው?
ይቅርታ ብትጠይቅ ኑሮ ማታ እንደዛ እያለቀስኩኝ እንኳን ልታረጋገኝ
ይኸውና እኮ እንደገና ይኸው ዛሬ ዝቅ ብዬ ይኸው በሰዎች ፊት በካሜራ ፊት ዝቅ ብዬ ይቅርታ እየጠየኩሽ አለሁት።
ከእነሱ ፊት እያስመሰልክ እየተወንክ ነው እንዴ? ምን ማለት ነው?
ማታ ይቅርታ አልጠየኩሽም? ምንድን ነው የምትክጂው?
ምን ነው በህልምህ ነበር እንዴ?
ቆይ የት ነው የምትዩ? ከማን ጋር ነው የምትዩ? እንደዚህ ከሆነሽብኝ አታውቂም እኮ አንቺ።
አዎ ችያለሁ፣ በጣም ብዙ ነገር ችያለሁ። ብዙ ነገር ስታደርግ እኔ
አሁን ለምን ወጣ ነው እውነቱ ስለወጣ።
ለማንኛውም ግን ልንገርህ፣ ለማንኛውም
ትለወጣለህ ብዬ አስቤ ነበረ። ጭራሽ አሁን እዚህ ላይ ልታስመስል ምናምን ትሞክራለህ እንዴ? ምንም
ስማኝማ፣ ምንም ሆነ ምን ማለት ነው ልንገርህ፣ በዚህ ጉዳይ ላይ ማለት ነው ልንገርህ፣ አልፋታህም ማለት ክስ እንድትመሰርት ልናረጉላ እንችላለን። እሷ
ይቅርታሽ፣ እኔ እናንተ እሺ ያለውን ነገር እሺ እናውራ እናውራ። እሺ ይቅርታ አልኩ።
አንተ ሚስትህን በቦክስ
አይደለም እኮ አይደለም ሚኪ
ታወራለህ ያለውን ነገር።
አንዴ አንዴ አንቺ ቆይ አንዴ አንዴ አንቺ ሚኪ አንዴ ያለውን ነገር እኔ እናንተ አብረን እናውራ ብትችል።
ለእኔ የምታስተምረኝ ምንድን ነው? ሴት ልጅን መምታት እንደምችል ነው ለእኔ የምታስተምረኝ? እኔም ወደፊት ሳገባ ሚስቴን መምታት እንዳለብኝ ነው ለእኔ የምታስተምረኝ?
ሚኪ አይደለም እኮ እንደዚህ ነው እንዲያወራ ነው እንደዚህ ነው እንዲያወራ ነው ሚኪ ይቅርታ አይደለም።
አልገባኝም። በማህበረሰቡ ላይ ምን እየተፈጠረ ምን እየተዘራ እንዳለ ግራ ነው የገባኝ። እንዴ ሰው እንዴት አንድ የኔ ብሎ የወደደውን ሰው ያፈቀረውን ሰው እንዴት እዛ ሰው ላይ እጁን ይሰነዝራል? እንዴት
ምህረት ጠይቄያለሁ እኮ ሚኪ።
ካልተመቸች ካስጠላች እንትን ማለት ነው።
አይደለም ምህረት ጠይቄያለሁ እኮ ሚኪዬ።
ሌላም እዚህ ላይ መጨመር የምፈልገው ነገር አለ። እኔ ማለት ሌላም ጊዜ መቶኝ ያውቃል። ማለት እኔ
ሄሉ ምንድን ነው የምን ገበና ነው የምታወጪው? ምንድን ነው ሰው ፊት ነው እንደ ገበናችን የምታወጪው?
እንዴ ስንት ቀን ነው አንተ እኔ እንደ እባብ ስትቀጠቅጠኝ እኮ ነው የኖርከው። እኔ ፍቅርን ብዬ እኮ ነው ችዬ የኖርኩት አይደል እንዴ?
ዛሬ
ከነገ ዛሬ
ቆይ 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 ሄርሜላ እንደ እባብ ስትቀጠቅጠኝ ነው ያልሽው?
አዎ ሁልጊዜ ነው በቃ እሱ እኔን በቃ
እኔ መች ነክቼሽ አውቃለሁ? መች ነክቼሽ አውቃለሁ?
አንተ ያማል
ወይ እንደ ሌሎች ባሎች አልጠጣ አልሰክር። እንዴት ነው?
ኧረ አትጠጣም አትሰክርም።
እኔ የምልህ ግን እርግጠኛ ነህ? አስጠኝ ነህ? አስጠኝ ማለት እኮ መምህርነት እኮ ማለት እኮ ነው።
አንድ መምህር እንደዛ አይጠበቅም።
መምህር ደግሞ ትውልድን የሚያንጽ ትውልድን የሚገነባ የትልቅ ሙያ ባለቤት ማለት ነው።
ምን አይነት
መምህር ማለት
እንደገና ማይሆን ስሜት ውስጥ እሺ የምከቱ ለምን ነው እንደገና ቆይ የምረብሹት ውስጤ? ይቅርታ ጠይቄሻለሁ አይደለ? አይደለ? ይቅርታ ጠይቄሻለሁ አይደለም? ለምን በካሜራ ፊት የምታዋርዱ? ለምን በሰው
ለማንኛውም ቆይ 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 ሌንሳ ትወጪልኛለሽ፣ አንተም ትወጣልኛለህ። እኔ እሷን ማዋራት ነገር አለ።
ተባብራችሁ ክስ ልመሰርቱብኝ ነው እንዴ? ይቅርታ ሚኪ፣ ምንድን ነው የምታደርገው?
ይኸውልህ ውጣ።
ምንድን ነው
አንድ ላይ እንዳትሆኑ ሌንሳ፣ ከዚህ ሰውዬ ጋር እንዳትሆኝ፣ ከካሜራማኑ ጋር ሁኚ።
ክስ ልመሰርቱብኝ ነው?
ይኸውልህ ውጣ።
አልገባኝም።
ክስ እንዳይመሰረትብህ ከፈለክ ውጣ፣ ውጣ። ክስ እንዳይመሰረትብህ ከፈለክ ውጣ። ትናንት እንደዛ ሲጎርር ሲዝት የነበረ ሰውዬ ዛሬ ሚስቱ ላይ ሲሰነዝርና አንዳንድ ማስረጃዎችን አግኝተን እንከሳለን፣ ሴት ልጅ ላይ ጥቃት በመፈጸም እናሳስራለን፣ ዘብጥያ እንከታለን ስላልነው ነው አሁን እንግዲህ እንደዚህ እየተርበተበተ ያለው ድምፅ ከኋላ እየተርበተበተ ያለው። አውሮፓ ሀገር ብንሄድ ሴት ልጅን እንኳን እንደዚህ መምታት ቀርቶ መሳደብ ራሱ ከባድ እስር ነው የሚያስከትለው። ሄርሜላ አሁን ሰላም ነሽ አይደለ?
እውነት
ደህና ነሽ አይደለ?
ይመስገን አሁን ደህና ነኝ። ብቻ ያው እኔ ለሌሎች ሴቶችን መማሪያ እሆናለሁ ብዬ አስባለሁ። ማለት እኔ ብዙ ነገር፣ ብዙ ጭንቀቴን፣ ብዙ ውጥረቴን፣ ብዙ በደሌን ነው አፍኜ የኖርኩት እውነት ለማውራት። እና እኔ ከዛሬ ነገ ይሻሻላል ብዬ አስብ ነበረ። እሱ ግን ምንም የሚሻሻል አይነት ሰው አይደለም። ጭራሽ ከሚያደርግብኝ ነገር ቅድም ካወራው ከምዕራባውያን ከሚያደርጉት sexual ነገር ባሻገር ሁልጊዜ በቃ ሲገባ ሲወጣ ጠጥቶ ይመጣል፣ ሰክሮ ነው የሚመጣው። አሁን እሱ እኔ ጠጥቼ አውቃለሁ ምናምን እንደውም ራሱ ወደ መንገዱ ገባ። አይገርምህም? እና ጠጥቶ ሰክሮ ነው ሁሌ የሚገባው። ሁሌ በቃ እኔን እንዳጋጨኝ ነው። አንዴ ከግድግዳ ጋር ብቻ ብርጭቆ አንስቶ ይወረውርብኛል። የማያደርገው ነገር የለም። እና እኔ ይሄንን ሁሉ ነገር ይሄንን አሁን ሰውነቴ ምናምን ነገር ቢታይ እውነት ለማውራት እንዳል ጠባሳ በጠባሳ ነው ሰውነቴ። እና ሁሌ በቃ የሚያደርስብኝ በደል እጅግ በጣም የከፋ ነው። ለጆሮ የሚዘገንን ነገር ነው ለመስማት። እና ብዙ ያው እህቶች አሉ እንደዚህ ብቻ እንዴት ነው ቤት ቢቆጥረው እጅግ በጣም ብዙ ይኖራሉ ብዬ አስባለሁኝ። ተበድለው የሚኖሩና ብዙ በደል አድርሶብኛል። እኔ ይጠብቀኛል፣ ይንከባከበኛል ብዬ የማስበው የነበረው ሰው እንደዚህ አይነት በደል አድርሶብኛል። የሚገርምህ ነገር እና ትናንትና ራሱ በዛ ልክ እያለቀስኩኝ እንደዛ እያለቀስኩኝ ምናምን አንድ ነገር ትንፍሽቴና እገልሻለሁ ዛቻ ነው የዛተብኝ ማለት ነው። እህትሽንም አንቺንም ከምድረ ገጽ ነው ማጠፋችሁ። ሲቀጥል ልተኛበት አታድርቂ፣ ያችን እህትሽን በቃ ደፋልሻለሁ ምናምን እያለ በቃ ብዙ ነገር ነው ሲዝትብኝ የነበረው ማለት ነው። እና እኔ ማለት በእኔ ጦስ ምክንያት ነው አሁን እህቴን ራሱ የሆነ ነገር እንዳያደርጋት በጣም ከባድ ስጋት ላይ ነው የሚገርምህ ነገር። እና እሷ ለእኔ ነው እንደዚህ እንትን እያለች ያለችው እየተዋጋች ያለችው እና ምን ያክል እንደተበደልኩኝ ታውቃለች። ቢያንስ እኔ ሙሉ ነገሩን እንኳን አውጥቼ ባልነግራትም ከምሆነው ሁኔታ አንጻር ፊቴን አይታ ያው ከአንድ አብራክ ስትወጣ መቼም እንዴት ነው የሆነ ተረድታኛለች ነገር ፊቴን አይታና በብዙ በደል ላይ እንዳለፍኩኝ እንዳለሁኝም ታውቃለች። እና ጥረት እያደረገችልኝ እየተዋጋችልኝ ያለችው እሷ ነች። እና እሱ ደግሞ የሚሰራው ሴራ ሁሉ እንዲጋለጥበት ስለማይፈልግ በቃ እህትሽን ማጠፋታለሁ አንቺን ማጠፋሻለሁ ነው እያለ ያለው። እና እኔ ጥበቃ ራሱ እንዲደረግልን ለእኔም ለእህቴም ጥበቃ እንዲደረግልን ራሱ እኔ እፈልጋለሁ። የሆነ ነገር ብትፈጥሩ ደስ ይለኛል። ምክንያቱም እኔ እንትን እየፈራሁት ነው በጣም። ደግሞ ያለውን ነገር ያደርጋል። ምንም ወደኋላ የሚል አይነት ሰው አይደለም።
ለሱ ለጥበቃው አታስቢ። ይኸውልሽ ከአሁን በኋላ ማለት ነው ነገሮች እኛ በምንፈልጋቸው መስመር ነው የሚሄዱት፣ እሱ በሚፈልጋቸው መስመር አይሄዱም። ሲጀመር ገና ካሁኑ እጅ መስጠት ጀምሯል። ስለዚህ ይኸውልሽ ትናንት ያቋረጥነውን ነገር ትናንት እኔ ተረድቼሻለሁ። በእርግጥ እሱ ከመጣ በኋላ ነገሩን ለመዋሸት መሞከርሽ ያለው ነገር ከባድ ነው። አሁን ግን ልንገርሽ፣ ሸርተት ማለት የለም፣ ወደኋላ መሄድ የለም፣ ወደፊትና ወደፊት ብቻ መገስገስ። ስለዚህ የተፈጠረውን ነገር ንገሪኝ፣ ምንድን ነው አሁንም ይሄ እንቆቅልሽ የሆነብኝ ነገር? ይሄ የማህፀንሽ ህመም፣ የምዕራባውያን የአውሮፓውያን sexual ነገር ነው ያልሽኝ፣ ምንድን ነው? እስቲ ግልጽ አርጊልን እስቲ ምንድን ነው? ምንድን ነው?
ብቻ ያው ባለፈውም ያው በትንሹ አውርቻለሁ እና ለመናገር ራሱ እኮ የሚዘገንን ነገር ነው። በእናትህ ማለት ያው ያልተገቡ እንትን ቪዲዮዎችን ምናምን የነጮችን ቪዲዮ ያያል እና እኔ ሲያስጠና ነው የብልግና ቪዲዮ፣ ፖርኖግራፊ ቪዲዮዎችን ያያል።
የብልግና ቪዲዮ ማለት ፖርኖግራፊ የምንለው?
የሚገርም ነገር የሆነ ቀን
ቆይ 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 አንዴ፣ እኔ የምልሽ ግን ባለቤትሽ እርግጠኛ አስጠኝ ነው?
እንግዲህ አስጠናለሁ ብሎ መጽሐፍ ይዞ ሲሄድና ሲመጣ ምናምን አየዋለሁ። እኔ እንግዲህ እንደዛ እንደሆነ ነው የማውቀው። ማለት ያን ያክል ግልጽ ሆኖ ስለራሱ ሁላ እንትን አይለኝም፣ አያወራኝም ነገር እና ብቻ አላቅም። እኔ ማስጠናት ይሁን ምናምን አላቅም ሁላ እውነት ለማውራት አንዳንዴ በጣም አምሽቶ የሚመጣበት አጋጣሚ ሁላ አለ። መቼም ምሽት ላይ ማስጠናት ይኖራል ብዬ አላስብም። እኔ sexual ነገር የሆነ class ጀምሮ ይሁን ሁሉ አላቅም። እኔ ግራ ገብቶኛል በጣም እውነት ለማውራት እና ያልተገባ ነገር እዛ ያየውን ነገር በሙሉ እኔ ጋ አዎ እንዴ እኔ ጋር ካልሞከርኩ አይነት ነገር ይላል።
እዚህ ካልሞከርኩ ይላል።
እና እኔ በጣም በጣም ነው የከበደኝ። አይሆንም ምናምን ስለው በቃ አስገድዶ ራሱ የሚፈልገውን ነገር ያደርጋል ማለት ነው። እና እጅግ በጣም ለምን ብቻ የሆነ ይገባሃል ብዬ አስባለሁ። ማለት ለመናገርና ቃላቱን ደፍሮ ለማውራት ራሱ ትንሽ የሚዘገንን ነገር ስለሆነ ትረዳኛለህ ብዬ አስባለሁ። እና እዛ ያየውን ነገር በሙሉ በቃ እኔ ጋር ለማድረግ ነው የሚሞክረው እና በጣም ከባድ ነው ያለው ነገር እና በጣም ብቻ ያለው ነገር ከባድ ነው። እና የሚገርምህ ነገር እንደውም የሆነ ሰዓት ላይ ለፌስቱላ ህመም ሁሉ ተዳርጌ ነበረ። ማለት ያው
ቆይ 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 ቆይ፣ የምርሽን ነው?
አዎ በቃ እኔ ላውራው ብል በቃ ተወርቶ የማያልቅ ብዙ ነገር አለ። በቃ አንደኛ ያለ ፍላጎቴ ነው የሚያደርገው፣ ሲቀጥል ደግሞ ያልተገባ ነገር ነው የሚያደርገው እና ብቻ በዛ ላይ ደግሞ ያው ቪዲዮ ላይ ያለውን ነገር በሙሉ ነው እሱ ለማድረግ የሚሞክረው ከፍላጎቴ ውጪ ማለት ነው። እና ያው ይሄ ነገር happen አድርጎ ነበረ፣ ለፊስቱላ ህመም ተዳርጌ ነበር። እና በጣም እንዴት ብዬ ልነግርህ፣ ከሰው ጋር ራሱ እንትን ለማለት በጣም ሰዎችን እሸሻለሁ፣ ሰዎች ጋር መቅረብ አልፈልግም። ብቻ ያ የነበረው ህመም ምናልባት በዚህ ሁኔታ ላይ ያለፈ ሰው በደንብ ያውቀዋልና ይረዳኛል ብዬ አስባለሁ። እና እጅግ በጣም ዘግናኝ ነው ህመሙ፣ በጣም ከባድ ነው። እና ቤት አልወጣም ነበረ፣ ሱቅ ነበረኝና ሱቁን ሁሉ አቁሜ ነበረ ጭራሽ ማለት ነው። ምክንያቱም ህመሙ እንደዚህ እንደምታስበው ቀላል ነገር አይደለም። እና እንትን ላይ ነበረ እንደ አጋጣሚ የሆነ ፌስቡክ ላይ ነው ምናምን በእንደዚህ አይነት ሁኔታ ላይ ያሳለፈች አይነት ሴት ማድረግ ስላለባት ቅድመ ሁኔታዎች ምናምን ነገር አየሁኝ ማለት ነው። ከዛ ቀጥታ በቃ እንትን ጋር ነው ሄድኩ፣ ወደ ሕክምና ቦታ ሄድኩኝ እና ሕክምና ተደረገልኝ። የሚገርምህ ነገር ከዚህ ህመም ላይ ራሱ ሆኜ ድጋሜ ለመናገር ይከብዳል። በጣም ከባድ ነው። እንዴት መናገር እንዳለብኝ አላውቅም። ማለት የውስጤን ህመም እየቀሰቀስክብኝ ነው ያለሁና እና እንደነገርኩህ አዎ በጣም ከባድ ነው።
ይገባኛል ስሜትሽ።
የእሱ ነገር ተወርቶ የሚያልቅ ነገር አይደለም። እሱ እኔ ላይ የፈጸመው ግፍ ማለት የምር ይወደኛል ወይ፣ የምር ባሌ ነው ወይ፣ የምር ይጠብቀኛል ወይ የሚለው ነገር ሁሉ በጣም እኔ እስኪያሳስበኝ ድረስ ነው እኔ ጋር ሲፈጽም የነበረው ግፍና የሚገርምህ አንድ ሴት እንዴት ነው የፊስቱላ ህመም ታማሚ ሆና ድጋሚ ሌላ ጥቃት ሊፈጽም የሚችለው? አንድ ህሊና ያለው ሰው ይህንን ነገር ሊያደርግ ይችላል? እጅግ በጣም ከባድ ነገር ነው። እሱ ግን እኔ ጋር ይህንን ነገር አድርጓል። እየነገርኩት ማለት ነው፣ ያለሁበትን ሁኔታ እየነገርኩት ይህንን ነገር እኔ ላይ አድርጓል እና ብቻ ከባድ ነው ያለው ነገር። ከዛ በቃ ያው ያለኝ እንደዚህ አይነት ነገር ብቻ እንዳይፈጠር ዶክተሮቹ ነግረውኛል በደንብ፣ ጭራሽ ሊፈጠርም አይገባም በደንብ እንትን እስከምል እስከማገግም እና ደህና እስከምሆን። እና ሄድኩኝ ሕክምና በቃ የሌለ ነው እንትን ያሉት፣ ማለት ልክ ፈልጌ ሁሉ እንዳደረግኩት አይነት ነገር ነበር የመሰላቸው መጀመሪያ ላይ ማለት ነው። መታገስ ነበረብሽ፣ እንዴት ራስሽን አትፈልጊም ወይ፣ ነገ ልጅ መውለድ አትፈልጊም ወይ ምናምን ብሎ በቃ ብዙ ነገር ሐኪሞቹ ራሱ በእኔ ላይ በጣም እንትን አሉ፣ ተናደዱብኝ። እና ከዛ ግን ያው አስገድዶ ነገሩን እንዳደረገው ስነግራቸው በቃ በጣም ነው እንትን የተናደዱ፣ በቃ መክሰስ አለብሽ ምናምን ብለው ብዙ ነገር አሉኝ። እንደውም አንድ ዶክተር አለች፣ የሚገርምህ ነገር በቃ እኔ ለራሴ እንትን ከምለው በላይ ነው ለእኔ ሁላ ጥረት ስታደርግ የነበረው ማለት ነው። ሁሉን ነገር አስፈላጊውን ነገር ሁሉን ያደርግልሻለሁ በቃ በገንዘብም ሊሆን ይችላል። ከእንደገና ደግሞ ወደ ሕክምና ምንድን ነው ወደ ፖሊስ ጣቢያ ምናምን መሄድ ካለብሽ ራሱ እኔ ብዙ ነገሮችን ላግዝሽ እችላለሁ፣ ከጎንሽ ነኝ ምናምን ብላ በቃ ልነግርህ አልችልም እውነት ለማውራት። እና ሌሎችም እንደዚህ ወንድ ዶክተሮችም አሉ። የሚገርምህ ነገር እንዴ እንደዚህም መልካም ሰው አለ እንዴ ሁሉ አስብሎኛል። የሚገርምህ ነገር በጣም ነው እንዴት ከሴት ተወልዶ እንደዚህ አይነት ግፍ ይፈጽምብሻል ምናምን ብለው በጣም ነው የተበሳጩት ወንድ ሐኪሞች ራሱና እኔ ግን ያው ለሱ ካለኝ ፍቅር የተነሳ ሲቀጥል ደግሞ ይህንን ነገር አሁን የሆነ ነገር ለማድረግ ብሞክር እውነት ለማውራት አንድ ቀን እንኳ ያሳድረኛል ብዬ እኔ አላስብም። እኔንም እህቴንም እኔ ከእህቴ ላይ እንደዛ ስጮህባት የነበረው የምር እኔ በእሷ ተናድጄ አይደለም። ስለ እኔ ምን ያክል እንደምታስብ ስለ እኔ ምን ያክል እንደምትቆረቆር አውቃለሁ። ማለት በጊዜ ነበረ ቤተሰቦቻችን ያጣነውና እሷ ነች በቃ ብዙ መስዋዕትነት ከፍላ ያሳደገችኝ፣ ብዙ ውጣ ውረድ አይታለች በእኔ ምክንያትና አሁን ላለሁበት አሁን ለደረስኩበት ሁሉም ምክንያቷ እሷ ነች። እውነት ለማውራት ብዙ ነገሯን በቃ መስዋዕት አድርጋልኛለች ለእኔ እና የምር ተሰምቷት እንደሆነ አውቃለሁ። እንደዛ ስጮህባት የነበረው እኔ ለእሷ ብዬ ነው። ማለት ሊገላት ይችላል። ከበፊትም እንደዚህ አይነት ዛቻ ምናምን ያቺ እህትሽ የማታርፍ ከሆነ እኔ እሷን በቃ ከምድረ ገጽ ነው ማጠፋት ምናምን ይላል እና ሁሌም በቃ እፈራለሁ ስለ እሷ የሆነ ነገር ያረጋታል ብዬ ስለማስብ እሷን ሊያጠፋ የሚችልበት የሆነ ምክንያት ነገር ነው የሚፈልግ ከመጀመሪያውንም ማለት ነው። አይደለም ይህንን ትልቅ ነገር ተፈጥሮ ይቅርና እና በእኔ ላይ ያደረገው በደል በቃ ይሄ አንድ ሁለት ተብሎ የሚጠቀስ ነገር አይደለም። እሱ ብዙ ነገር ብዙ ብዙ ነገር አድርጎኛል እውነት ለማውራት እና ብቻ ያው ጊዜ የማይፈታው ነገር የለም። ያው እናንተ እግዚአብሔር ይመስገን እንግዲህ ምናልባት ነገሮችን ፈጣሪ ሊያስተካክል ምክንያት አድርጎ ወደ እኔ አምጥቷቸዋል ብዬ አስባለሁና ብቻ ያደረሰብኝ በደል እንደዚህ ተነግሮ የሚያልቅ ነገር አይደለም።
እሺ አሁን
እና ለከፋ የማህፀን ችግር ሁሉ የተዳረኩት በሱ አማካኝነት ነውና የሚገርም ነገር ወደ ከፋ ነገር ወደ ካንሰር ሁሉ ሊሄድ ሁሉ ይችላል ሁሉ ተብያለሁ። ማለት ያለሁበት አሁን situation ትንሽ ከባድ ነው።
አሁን በጣም እየተረባበሽኩ ነው እና አንድ ነገር እያስፈራኝ ነው። እያስፈራኝ ያለው ነገር ደግሞ ሌንሳ ይሄንን ነገር ብታውቅ ምን እንደምትሆን በጣም ከባድ ነው።
በጣም
ግን ደግሞ ማወቅ አለባት። ይኸውልሽ ከአሁን በኋላ ማለት ነው የምናረጋቸው ነገሮች ቀላል ናቸው፣ የሚከብዱ ነገሮች አይደሉም። አንቺም ልንገርሽ ሕክምና ክትትል እንድትጀምሪ ማድረግ አለብን። አሁን ግን እሱን ላስገባው፣ እሱንም ይህን ጥያቄ ጠይቋለሁ፣ እንዲመልስልኝ የምፈልገው ነገር አለ። ካሜራማን ትንሳኤን አስገባው። በጣም ለጆሮ የሚሰቀጥጥ ነገር ነው የነገርሽ። ማለት ፌስቱላን እኔ ማቀው 3-4 ነው እንደዚህ ሲባል ነው የሰማሁት። ብዙም አላቆም። ያ እንዲህ ሄርሜላ በጣም አዝናለሁ፣ በጣም አዝናለሁ። ግን ከአሁን በኋላ በምንችለው አቅም ልንረዳሽ ዝግጁ ነን። ና ግባ፣ ጠጋቤ ሄርሜላ ጠጋቤ ና እዚህ ጋር ቁጭ በል። አይ እዚህ ጋር ከባለቤት ጋር ቆንጆ ቆይታ አድርገናል። ሄርሜላ ለእኔ ነገርሽኝን ነገር በሙሉ ንገሪው።
እኔ ከምነግርክ በላይ እሱ የሚያደርገውን ነገር ያውቀዋል። ስለዚህ
ሄሉ ምንድን ነው እሱ? አይ ገበናችንን በአደባባይ
ለምን ገመና ነው የምታወራው? ንገረው እንጂ እያንዳንዱን የምታደርገውን ነገር።
አረ ሄሉ ምንድን ነው? ምን አድርገን ምን?
ልቀቀኝ፣ አቦ በእናትህ ልቀቀኝ። እንዴ እያንዳንዱን አስገድደህ የምታደርገኝን ነገር ንገረው። ፖርኖ ቪዲዮ ይዘህ መተህ ዞር በል። ልቀቀኝ፣ ልቀቀኝ፣ ልቀቀኝ! አንተ ቆሻሻ፣ አንተ አትረባም።
አይደለም
No ልቀቀኝ፣ ልቀቀኝ! ተነስ በቃ እንደውም ካጠገቤ ላይ
አይደለም እኮ ሄሉ
ና በቃ ተነስ፣ ተነስ፣ ተነስ አለች።
ሄሉዬ
ደግሞ ልታስመስል ትሞክራለህ እንዴ? ጭራሽ ምንድን ነው ያደረኩት ማለት ንገረው አለ እሱ ያደረገው ነገር።
አይደለም። ምንድን ነው ያደረኩት? አንቺ ኧረ በእግዚአብሔር፣ ኧረ በእግዚአብሔር ሄሉዬ ተረጋጊ። ገበናችን በአደባባይ ምንድን ነው
ነገር ንገረዋ። ስታረገኝ የነበረውን እያንዳንዱን ነገር ንገረው።
አውቃለሁ፣ እንከባከብሻለሁ። ምን ሲደክምሽ ምን ምግብ እንኳን መች ሰርተሽ ታውቂያለሽ? እኔ አይደለሁ እንዴ የምሰራው ቤት ውስጥ እራት አብልቼሽ ማሳጅ አድርጌ አይደለ እንዴ ማስተኛሽ?
እንደዚህ እያየህ እንዴት ቆይተዋሻል? እሱስ
እንደምወድሽ ታውቂያለሽ። አንዴ ሄሉዬ
አትወደኝም አንተ። የምር የምትወደኝ ቢሆን ኖሮ ይሄንን ሁሉ ነገር በእኔ ላይ ግፍ አትፈጽምብኝም ነበር።
ምን ግፍ ፈጠርኩ? ምን አድርጌብሽ አውቃለሁ?
በእናትህ አንተ ቆሻሻ ነህ ሲጀመር፣ አንተ ክፉ ሰው ነህ።
ኧረ ሄሉ
እኔ ብዙ ነገርህን እኮ ነው አንተ እኔ ችዬ የኖርኩኝ እኮ ከነገ ዛሬ ትቀየራለህ ብዬ አይደል እንዴ?
አንደበትሽን
ቆይ ምንድን ነው እያልክ ያለኸው አንተ?
አረ በእግዚአብሔር አረ ዝም በይ።
የትም porno ቪዲዮ እያየ እየመጣህ አይደል እንዴ? እኔ ላይ ግፍ ስትፈጽም የነበረው?
ለምን ያልነግርህም? እንዴት መሰለህ?
ስማ ስማ ስማ፣ ቆይ ቆይ ቆይ፣ ዝም በይ ሄርሜላ፣ ዝም በይ።
ምን ያክል እንደሚያስመስል
ብዙ ነገር ነግራኛለች። ብዙ የእሷን ቃል ወስጃለሁ በማስረጃ በማስረጃ። ይኸውልህ የእሷ አድምጠኛ አድምጠኝ፣ አትፍጠን፣ አድምጠኝ።
እንደምትወደኝ ምናምን።
እሺ ልጅ ትንሳኤ ሁሉን ነገር ነግራኛለች። ስለዚህ አሁን አንድ አማራጭ አለ። እውነቱን ትነግረኛለህ፣ ካልሆነ ደግሞ የተናገረችው ነገር እውነት አይደለም። ቆይ እንዲገባው የነገርሽኝን ነገር አንዴ ቃል በቃል ንገሪው። ማህፀኗን በተደጋጋሚ ያማታል፣ ያልተገባ ጾታዊ ግንኙነት፣ ይሄ ምዕራባውያን የሚያደርጉትን ይሄ ያፈነገጠ ከኛ ባህል ከኛ እሴት ውጪ ያፈነገጠ ጾታዊ ግንኙነት እንድትፈጽም እንደምታደርጋት ገብቷል።
ኧረ በፍጹም፣ ኧረ በፍጹም እንደዚህ አይነት ሚኪ፣ እኔ እንደዚህ አይነት ነገር ከቶ አድርገን አናውቅም።
ሰዓት ላይ ቆይ ህመም ላይ ሆኜ ራሱ
ከተጋባን ራሱ ገና 1 ዓመት ከ2 ወራችን ምናምን ነገር ነው ያለ ነው።
ለምንድን ነው ያላረገዘች?
ለምንድን ነው የምታሸው? እውነቱን ንገረው።
እሱን እግዚአብሔር ያውቃል። እሱ እግዚአብሔር
እግዚአብሔርን ታውቀዋለህ እንዴ?
ባለቀን የሚሆን ነገር ነው።
እግዚአብሔር ስትል
በእግዚአብሔር ስራ ውስጥ እኛ ጣልቃ አንገባም።
የፈጣሪን ስም በከንቱ አትጥራ።
አንተ እግዚአብሔርን ታውቀዋለህ። ሲጀመር ቢሆን ኖሮ
ማህፀኗ እንደሚያማት ታውቃለህ?
አረ ሚኪ እኔ ምንም ሚስቴ ሙሉ ጤነኛ ነች።
አንድ ባል ከሚስቱ ላይ
ሚስቴ ሙሉ ጤነኛ ነች ሚኪ። አንዳንዴ ያው ወሩ ሲመጣ ምናምን ነገር እንዲህ ስለ ወር አበባዋ ስለሚመጣ የወሩ ነገር ያው አንተም ታውቅ የለ አንዴ ቆይ አንተ ታውቅ የለ እንዴ ሚኪ ታውቅ የለ እንዴ ያው ሆዷን ይቆርጣታል ምናምን ነገር ከቶ ሌላ ነገር ምንም ሌላ ምንም አይነት ህመም እንደሌለበት አውቃለሁ።
አንተ ምንድን ነው እያልክ ያለው? አታፍርም እንዴ? ስሜን አትጥራኝ በቃ። አንተ ቆሻሻ ነህ ሲጀምር ዝም በል በቃ። እንዴ እዚህ ጋር የሆነ የሰራኸው ክፋት አደባባይ ላይ እንዳይወጣ ነው እንደዚህ እያስተባበልክ ያለው።
አይደለም ያለውን ነገር ልንገርህ፣ እንዴት መሰለህ?
የፈጸምክብኝ አትንካኝ፣ አንተ ቆሻሻ አትንካኝ።
ይኸውልህ
አንተ ክፉ ሰይጣን ነህ ሲጀመር።
ስማኝማ
ሲጀመር አንተ ሰይጣን ራሱ በአንተ ይቀናል። አንተ አትወደኝም። አንተ እንደምትወደኝ ምናምን ትላለህ እንዴ? ስንት ግፍ ነው አንተ። ቆይ ብትወደኝ ኖሮ ይሄን ሁሉ ግፍ ትፈጽምብኝ ነበረ። አንድ የሚወድ ባል
ልንገር ያለውን ነገር እኔ ልንገር፣ ምንም አይነት ነገር ምንም እንደማያማት አውቃለሁ። ቢያንስ በወሩ ሲመጣ እንኳን እንደሌላው ሰው እኮ ክሊኒክ እንኳን ታምሜያለሁ ብላ እኮ ሄዳ ማታውቅ ልጅ ነች።
ዝም በል ዝም በል በቃ ዝም በል አፍህን ዝጋ በእናትህ።
ትንሽ ሆዴን ቆረጠኝ እንኳን የምትለው ሄሉዬ ልንገርሽ አሁን
ልቀቀኝ አንተ
በቃ በቃ ሄርሜላ
ሄሉዬ
ልቀቀኝ፣ አናትህን
በቃ ለኔ ብለሽ ሄርሜላ እባክሽን፣ ይገባኛል ስሜትሽ።
እንዴት እያስመሰለ እንደሆነ አታዩም እንዴ?
ኧረ ሄሉዬ
ዞር በል አንተ፣ ዞር በል፣ እዚህ ጋር ቁጭ በል በቃ ተረጋጋ እንዴ ራስን ተቆጣጠር። እሺ ቆይ ችግር የለም ሄርሜላ። እሺ ተረጋግተሻል። አሁን ቀረጻውን እናቋርጥ። ጥሩ ስሜት እየተሰማሽ አይደለም?
ችግር የለውም።
ትንሽ እረፍትና ቆይ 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 እባካችሁን እረፉ።
እያመመሽ ነው የኔ እናት።
አንተ እረፍ በቃ እረፍ በቃ እረፍ። ሄርሜላ እባክሽን፣ ሄርሜላ እባክሽን። ምን ሆነ ነው? ነገር ነው እንዴ የምታባብሰው? ነገር ነው እንዴ የምታባብሰው? እንዴ ያረከው ጭራሽ ያረከውን ማመንሳ እንዴ ይኸውልህ፣ አታባብስ አታባብስ። ትናንት እንዴት ነበር ስትሆን የነበረው? ያ ልብህ የት አለ?
እሺ ይቅርታ። እሺ ሄሉ እያመማት ይሆናል። እስኪ እሺ check አድርጋት።
ይኸውልህ ጊዜ ትፈልጊያለሽ? እንውጣ።
አዎ እስኪ ካመማት በእናት እስኪ ያት አሟት ሊሆን
ኧረ በእናትህ ይሄ ልጅ የሆነ ነገር አድርግልኝ።
ይኸውልህ ስነ ስርዓት ስነ ስርዓት። ይኸውልህ አንተን ማውራ ነገር አለ ማውራ ነገር አለ።
አሁን ስትናደድ
ይኸውልህ እሷ የነገረችኝን ነገር አሁን አንተ ፊትም ያወራችው ነገር አለ። ስለዚህ ይኸውልህ እውነቱን ብትነግረኝ ነው የሚሻለው። እውነቱን ማትነግረኝ ከሆነ ደግሞ ማለት ነው ይኸውልህ ወደ ህግ ነው የምንሄደው።
ሰው መክሯት ያቺ አረመኔ እህቷ መክራት ይሆናል እንጂ ሚስቴ እኮ እንዲህ እኮ አልነበረችም።
ወደ ህግ ነው የምንሄደው።
እኔ እኮ አውቃታለሁ፣ አውቃታለሁ፣ የምር አውቃታለሁ። እንዲህ እኮ አልነበረችም።
እሺ ሄርሜላ ሄርሜላ መከራከር አንችልም። ሄርሜላ ይኸውልሽ አድምጭኛ ሄርሜላ፣ እሺ እኔንም አድምጭኛ። ይኸውልህ እንዲያምንልን መጠበቅ አንችልም። አንድ አማራጭ አለሽ አሁን ይኸው እኔም አግዝሻለሁ። ክስ መመስረት ትችያለሽ። 4 5 ክስ አድምጠኝ። 4 5 ክስ
የምን ክስ ነው? የምን ክስ ነው? እስከ ዛሬ አብሬሽ ኖሬ የለ እንዴ?
ቁጭ በል።
ምን ሆኖ ነው? ለምን ክስ ነው? ለማን ነው ክሱ?
ቁጭ በል።
እኔ እኮ ውዱ ባልሽ እኮ ነኝ፣ እወድሻለሁ እኮ።
ዝም በል በቃ።
ይኸውልህ ቁጭ በል።
የምን ክስ አመጣ? ክስ ምንድን ነው? አልገባኝም።
የተደረገው ነገር እውነት ነው ወይስ አይደለም?
ምንም ይኸውና እኮ እኔ ያለውን ነገር እኮ እየነገርኩ ነው አይደለ? ሚኪ አታምነኝም ማለት
ሌንሳን አስገባልኝ።
አይደለም ያለውን ነገር እየነገርኩህ አይደለ እንዴ?
ሌንሳን አስገባልኝ።
አይደለ?
ይሄንን ትራስ አንሳው። ሌንሳን አስገባልኝ። እንዳይጋደሉ ነይ አንቺ ወደዚህ ጠጋ በይ።
ሌንሳ ይህንን ነገር ከሰማች ካልገደልኩን ነው የምትል።
ያቺ አረመኔ አይ ለምን እሷ ሳትኖር ለምን አናወራም? ቆይ ለምን ቆይ አይደለም ያቺ አረመኔ እሷ ነች ድሮም የመከረቻት እርግጠኛ ነኝ። ለምን ትገባለች? ያለውን ነገር እኛ ለምን አናወራም?
አረ ከቴራስ ላይ ውረድ በእናትህ። እንዴ ምንድን ነው? አረ
ሌንሳ ጥሩ ነገር አልሰማንም ከእህትሽ።
ምን አዲስ ነገር አገኘ ሚኪ?
አረ ምንም ሌንሳዬ፣ ምንም ምንም።
እሷ ሳትኖር ስዝት አልነበር?
ተቅለሰለሰ በጣም።
አረ ምንም ነው ሌንሳዬ፣ ያለውን ነገር ያው የሆነ የሆድ ቁርጠቷ ምናምን ትነግረን የለ ያው ለአንቺም ትነግርሻለች። ያው አንዳንዴ እኔ በሌለሁበት ስለምታወራሽ።
ሚኪ ምንድን ነው እስኪ አንተ አስረዳኝ።
አይ ምንም ያው እኔ እንደምነግርሽ ነው። እንዴት መሰለሽ?
ቆይ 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 ቆይ፣
አይ
ሁለቱ ቢወጡ ለእኔ ትነግረኛለህ ያለውን ነገር?
አዎ፣ አረ ሚኪ፣ አረ ያው ግልጽ እኮ ነን ያለውን ነገር ግልጽ እኮ ነው እየነገር አይ ያለውን ነገር እየነገርኩህ አይደል እንዴ ሌንሳ?
ሌንሳ ይቅርታ አመላለስንሽ፣ በእግዚአብሔር ይቅርታ።
ያለውን ነገር
ቆይ ቆይ አንዴ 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 ቆይ ሌንሳ
አይ ሌንሳ ምንም ችግር የለውም።
ከባድ እኮ ነገር እኮ ነገር እኔ የእህቴ ህይወት ያሳስበኛል በጣም።
ሌንሳ፣ እሺ በፈጣሪ ይቅርታ ሌንሳ፣ ይቅርታ ስላመላለስንሽ። ይዘሻት ውጪ። በዛው እሷም ንፋስ ትቀበል፣ ንፋስ ትቀበል።
አረ ችግር የለውም እኮ ችግር የለውም።
ሌንሳ ይዘሻት፣ አዎ አዎ፣ ንፋስ ትቀበል።
አምነህበታል አንተ? አንተ ካልከኝ እሺ።
ጠጋ በል። ስለዚህ አሁን እኔ እናንተ ብቻችንን ነን። ያለውን ነገር ትነግረኛለህ፣ ምንም ሳታስቀር፣ ሳታጎድል፣ ሳትጨምር።
እሺ ምንድን ነው? እሺ አሁን እውነቱን ነግሬህ ይሆናል፣ ግን ያለኝ ጥቅሙ ምንድን ነው? አሁን ለምሳሌ በክሱ ዙሪያ እንኳን ያለ ነገር ካለ እንዴት ነው ጥቅማ ጥቅሜ ምንድን ነው? ለእኔ አሁን ያለውን ነገር ነግሬህ ይሆናል እኮ ግን ሚኪ
ምንድን ነው ዳር ዳር የምትሄደው?
አይ አይደለም እኮ እንዴት መሰለ ገበናም አይደለ በሰው ፊት እየወጣ ያለው ነገር ያ እሺ ምንድን ነው? ይሄን ነገር ብነግርህ ጥቅማ ጥቅሙ ምንድን ነው? ለእኔ ምንድን ነው? ምን ልታደርግልኛለህ? ምን ታደርግልኛለህ? ክሱ ይቀራል? ምንድን ነው እሺ የምታደርገው?
እሺ ክስ የሚባል ነገር አይኖርም። እውነቱን ትነግረኛለህ ማለት ነው።
እርግጠኛ ነኝ ይሄን ነገር ታደርገዋለህ ሚኪ። ማለት
ካላመንክ የራስህ ጉዳይ። ከፈለክ አትናገር፣ አትናገር።
እሺ አይደለም አይደለም እኮ ይሄ እኮ እንጀራዬ ስለሆነ እኮ ነው ስራ ያለ ክስ ተከሶብኝ ደግሞ እስር ቤት
እንጀራ ዝሙት መፈጸም ነው።
አይደለም እኮ ሚኪ።
አሁን ንገረን፣ ካልሆነ ጊዜን አታቃጥል። እነሱን ላስገባና እኛ ወደምንሄድበት አካል እንሄዳለን፣ ወደ ህግ አካል እንሄዳለን።
እሺ አይደለም ሚኪ፣ እንደዛ አይደለም፣ እንደዛ አይደለም፣
ማስረጃ ይዘናል።
አይ አይደለም እኮ ሚኪ፣ እንዴት መሰለ ማለት እኔም እኮ አንዳንዴ ራሴን እኮ እንነዋለሁ፣ ግን እሺ ምን ላድርግ? እሺ ምን ላድርግ? እንዲህ ነው እንዴት እንዲህ ነው ብዬ እንዴት አድርጌ ልንገርሽ ሚኪ? ኧረ በወንድ ልጅ አምላክ እሺ እሺ
አልተግባባንም አይደለ?
እሺ በቃ እሺ እሺ እነግርሃለሁ በቃ።
እኔ ልወጣ ነው። ከእነሱ ጋርም ውጭም ቢሆን አወራለሁ።
አይ አይደለም እንደዛ አታድርገው በቃ አረ ችግር የለውም ምንም
ቤትን ለቅቄ እወጣለሁ። ንገረኛ እያንዳንዱን ነገር።
እሺ እነግርሃለሁ በቃ እነግርሃለሁ። አላ ሚኬ እኔም ፈልጌ አይደለም ወደዚህ ህይወት ውስጥ የገባሁት። ሄሉን በጣም ነው የምወዳት፣ በጣም ነው የምወዳት። ይኸው ከተጋባን 1 አመት ከ2 ወር ደርሶናል። እንደዚህ አይነት ነገር የጀመርነው በቃ ከዛሬ 6-7 ወር በፊት ነው። እንዴት ሆነ መሰለ በቃ አሁን ላይ በዚህ ነገር addicted ሆኛለሁ። እሷም እንደምትወደኝ አውቃለሁ። ማለት ከምታደርገው ነገር ትከለክለኛለች።
ምን ማለት ነው addicted ሆኛለሁ ማለት?
በቃ የዚህ ነገር ሱሰኛ ሆኛለሁ። ብዙ ጊዜ ከጓደኞቼ ጋር እንደዚህ አይነት ቪዲዮ አያለሁ ምናምና።
አንድ ጥያቄ ልጠይቅህ። አስጠኝ ነው ወይስ አይደለ?
አስጠኝ ነኝ ሚኪ፣ አስጠኝ በማስጠናው ገንዘብ ነው ቤቴን የማስተዳድረው።
ግን ምንህም አስጠኝ አይመስልም። ስነ ምግባር የለህም። ይቅርታ። ከምንም በላይ ደግሞ ስነ ምግባር የለህም።
ማለት ይሄ ነገር እንዴት ሆነ መሰለ፣ እውነት ስነ ምግባር ያለኝ ሰው ነኝ። ያው የሰው ልጅ የማይደለው ስሜታዊ ከመሆኔ የተነሳ እንደዚህ አይነት ነገር ሚኪ እየተጨነቅኩ ነው ያለሁት። ግን እንዴት በዚህ ነገር ውስጥ በቃ addicted ሆኛለሁ። እንዴት ብዬ ልንገርህ ሚኪ፣ ለብቻችን ማውራት አንችልም? ከካሜራ ውጭ ማውራት አንችልም ሚኪ? አላ እንደዚህ አይነት ቪዲዮዎችን የስራ ባልደረቦቼም አሉ፣ ግን ከነሱ ውጭ አንዳንዴ ወደ መጠጥ ቤት ሲሄድ ምናምን ያካበትኳቸው ጓደኞች አሉኝ እና እንደ ድንገት እንደዚህ አይነት ቪዲዮዎችን ከፌስቡክ ላይ እና ማየት ጀመርኩ እንደ ድንገት። ከዛን ሳላቅ ያን ነገር ተግብር ተግብር ይለኛል ውስጤ፣ የሆነ ስሜቴ ይገፋፋኛል ቤት ስመጣ።
ስለዚህ ሚስት የምርም በፌስቱላ ህመም ተጠቅታ ነበር ማለት ነው።
አረ በፍጹም እንደዛ አይመስለኝም።
ተው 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 ተው፣ ይኸውልህ ወደኋላ አትሂድ፣ ወደኋላ አትሂድ። እውነቱን ንገረኝ።
አይደለም በፍጹም።
የማህፀን ህመምተኛም እንድትሆን የሆነችው በአንተ ምክንያት አይደል? ቀጣዩ step ምንድን ነው? ካንሰር እንዲይዛት ነው?
አረ አይደለም እኮ ሚኪ፣ አይደለም፣ እንደዛ እኮ አይደለም። ተረጋጋ፣ ልንገርህ፣ እንደዛ አይደለም። አሁን ነግራኝ ነበር ተመርምራ እንደመጣች ምናምን፣ ግን
ታውቃለህ ለማቆም አይዘኝም ብለህ ነው?
አይደለም እኮ አይደለም ሚኪ፣ ለማቆም እኮ ሞክሬያለሁ። የቻልኩትን ያክል እኮ እያረኩ ነው ያለሁት። ዛሬም ላይ ቢሆን በቃ እሺ፣ የቻልኩትን ያክል አሁንም ይኸው እየሞከርኩ ነው። እንዴትም ብዬ እኮ አሁን ላይ እኮ እንዴት ነው እያቆምኩት ነው ይሄን ነገር ህመሙን ከነገረችኝ።
አንተ ባለጌ የእህቴ ህይወት ላይ ተጫወትክባት አይደለም?
ምንድን ነው ነግራሽ ነው?
አሁን ነገረችኝ እኮ ሚኪ፣ ሁሉንም ነገር ነገረችኝ እኮ። ሚኪ በጣም ባለጌ ነው የሰው መኖር የሌለበት ሰው ነው የሰው።
የትኛው እህትሽ?
አንተ ተረጋጋ፣ ተረጋጋ።
አንተ ባለጌ፣ አንተ ባለጌ፣
አንተ ተረጋጋ። አንተ አፍህን አትክፈት፣ በቃ አፍህን አትክፈት፣ አፍህን አትክፈት።
ወይ አንተ ባለጌ።
ሌንሳ ተይ ተይ። ይመለከታታል። አንተ ዝም በል። ለምን ምንድነው ችግር ከሌንሳ ጋር ምንድነው ችግር?
ያሳደጉት ሁሉ መከራ ያየሁባት እህቴ ናት።
ሌንሳ ተረጋጊ፣ ተረጋጊ።
ሚኪ ጉድ አደረገኝ እኮ እህቴን እኮ ህይወቷ ላይ የተጫወተባት አንተ አታውቅም እኮ በእናትህ ስንት የለፋሁባት እህቴ ያሳደግኳት እህቴ። ወይኔ እናቴ ወይኔ።
ቆይ ዝም በል አንተ ዝም በል።
ዘብጥያ ዘብጥያ ነው ማስወረድ ታያለህ። አንተ ሰው አይደለህ። አንተ መኖር የሌለብህ ሰው
ውጣ
ሚኪ
አንተ እውነት ከእናትህ
ውጣ ውጣ።
ሚኪ ቆይ ለምን እሷ አትወጣም?
ውጣ ውጣ አንዴ መውጣት አለብህ፣ መውጣት አለብህ።
ሚኪ ለምን እሷ አትወጣም?
ውጣ።
አስደፋል አንተ ባለጌ ባለጌ።
ሄርሜላን ጥራልኝ።
ወይኔ እህቴ እንዴት እህቴ እስካሁን እንዴት ትደብቅኛለሽ? እኔ እህትሽ አይደለሁም? እኔ ታላቅሽ አይደለሁም? እንዴት ትደብቅኛለሽ እንደዚህ አይነት ነገር ከእኔ? ይሄ እኮ የህይወትሽ ጉዳይ ነው። እንዴት የኔ ውድ ሚኪ ሰማህ አይደለ ጉዱን ግን ወይኔ ይሄ ባለጌ እኔም ታያለሽ፣ ካላስተፈጠጥኩ ታያለሽ። ወይኔ ይሄ ሁሉ ጉድ ችለሽ ዝም እንዴት? እኔ እህትሽ የእናትሽ ልጅ አይደለሁ እንዴ? እንዴት እንደዚህ አይነት ነገር ትደብቂያለሽ? እኔ ሩቅሽ ነበርኩ ኤርሚ። ወይኔ ወይኔ፣ ጆሮ ለባለቤቱ ባዳ ነው አሉ። በጣም ነው የሚገርመው በእውነት።
እየነሰረሽ ነው እንዴ? አረ ውሃ አምጥ፣ ውሃ ውሃውና ካሜራማን ውሃውን አቀብለህ። እየነሰራት ነው መሰለኝ። ቆይ እስኪ ነስር አለብሽ እንዴ?